አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለምሽቱ ይሆናሉ ያልናቸውን የተለያዩ መረጃዎቻችንን በሰዓታችን ይዘን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። ሰበር ዜና። ከራማ ተነስቶ በድል እየተጓዘ የሚገኘውን የኢትዮጵያ ኃይል በተራሮች መሀል ምሽግ ቆፍሮ ለቀናት ሲከላከል የነበረ የህወሓት ኃይል በመከላከያ ሰራዊት ከባድ ምት ተመቶ በርካታ ታጣቂ ሲደመሰስ ከሞት የተረፈው ኃይል ወደኋላ አፈግፍጎ ፈርጥጧል። በተጨማሪም ቆላ ተንቤን፣ ሽሬ፣ ሽራሮ፣ ውቅሮ የኢትዮጵያ ጥምር ጦር የተለያዩ የትግራይ ክልል ከተሞችን እየተቆጣጠረ ወደፊት እየገሰገሰ መሆኑ ተሰምቷል። ወደ ቀጣይ መረጃ እንሸጋገራለን። በወልዲያ ከተማና በዋግ ህምራ ከ200 በላይ የአሸባሪው ህወሓት ሰርጎ ገቦች በቁጥጥር ስር መዋላቸው ተገለጸ። በወልዲያ ከተማ አስተዳደርና በዋግ ህምራ ብሔረሰብ አስተዳደር ዞን የአሸባሪውን ህወሓት የጥፋት ተልዕኮ ተቀብለው ሲንቀሳቀሱ የነበሩ ከ200 በላይ ሰርጎ ገቦች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑ ተገለጸ። የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዳዊት መለሰ ወይም ዶክተር የከተማዋን ሰላምና ደህንነት አስተማማኝ ለማድረግ በቅንጅት በተሰራው ስራ 123 የጥፋት ቡድኑ ሰርጎ ገቦች ተይዘው ምርመራ እየተጣራባቸው መሆኑን ገልጿል። አሸባሪው ህወሓት ለሶስተኛ ጊዜ ጦርነት ከፍቶ እየፈጸመ ላለው ወረራ፣ ግድያና ዘረፋ ዋና መሳሪያው ህብረተሰቡን በሐሰተኛ ወሬ ማሸበር ነው ብለዋል። ለዚህ ተግባሩ ደግሞ ባልደረሰባቸው አካባቢዎች ጭምር እኩይ ዓላማውን ለማሳካት ሰርጎ ገቦችን በተለያየ ስልት አስርጎ በማስገባት በሐሰት ፕሮፓጋንዳ ህብረተሰቡን በማሸበር ሰላማዊ ኑሮውን እያወከ ይገኛል ብለዋል። የከተማው ወጣቶች ከጸጥታ ኃይሎች ጋር በመቀናጀት በኬላ፣ በሆቴሎችና ከተማዋ ውስጥ ለውጥ ባደረጉት ጥብቅ ቁጥጥርና ክትትል ሰርጎ ገቦቹ መያዛቸውን ገልጸዋል። በተጨማሪም ህወሓት ሰርጎ በገባባቸው አካባቢዎች ንጹሐንን በግፍ እየገደለ መሆኑን ነዋሪዎች ተናገሩ። ከቆቦ ወረዳ ወርቄ ቀበሌ ህወሓት በከፈተው ጦርነት ምክንያት ተፈናቅለው በሰሜን ወሎ ዞን መርሳ ከተማ የሚገኙ ተፈናቃዮች ታጣቂ ቡድኑ ንጹሐንን በግፍ እየገደለ መሆኑን ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። ነዋሪዎቹ እንደሚሉት የሽብር ቡድኑ አካባቢያቸውን እንዲለቁ ከማድረጉም በላይ የአርሶ አደሮችን ቤትና ንብረት በማቃጠሉ ለሰቆቃ ተዳርገዋል። በቆቦ ወረዳም የወርቄ ቀበሌ ነዋሪዎች ከዚህ በፊት አሸባሪው ህወሓት የከፈተውን ጦርነት በመመከት አካባቢያቸውን አስከብረው ነበር። ይሁን እንጂ አሸባሪው ታጣቂ አሁን በከፈተው ጦርነት የአካባቢውን ነዋሪዎች ለመበቀል መምጣቱን ገልጸዋል። ነዋሪዎቹ አካባቢውን ለቀው ከወጡ በኋላም ንብረቶቻቸውን እየዘረፈና ቤታቸውን እያቃጠለ ንጹሐንን እየገደለ መሆኑንም ነው የሚናገሩት። ቀያቸውን ጥለው እየተጠጉበት የመርሳ ከተማና የአካባቢው ሕዝብ እያደረገላቸው ላለው ድጋፍና ወገናዊ አጋርነት አመስግነዋል። በቀጣይ መረጃም ሁለት እህትማማቾች ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብላ የተጠረጠረችው ግለሰብ ዳግም ፍርድ ቤት ቀርባለች። በአራብሳ ኮንዶሚኒየም ሁለት እህትማማቾች ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብላ የተጠረጠረችው ግለሰብ ለሁለተኛ ጊዜ ፍርድ ቤት ቀርባለች። ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኛነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአሰቃቂው ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለመጀመሪያ ጊዜ ፍርድ ቤት ባቀረባት ወቅት መግለጹን መዘገባችን ይታወሳል። ተጠርጣሪዋ ዛሬ ለሁለተኛ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ የጊዜ ቀጠሮ ችሎት ቀርባለች። ምርመራውን እያደረገ የሚገኘው ፖሊስ ከዚህ በፊት በተሰጠው የ14 ቀን የምርመራ ጊዜ ውስጥ የሰራውን የምርመራ ስራ ለችሎቱ አቅርቧል።
የግድያ ወንጀሉ በተፈጸመበት አካባቢ ማስረጃ መሰብሰቡን፣ የሰው ማስረጃ ቃል መቀበሉ እንዲሁም የተጠርጣሪውን የእምነት ቃል መቀበሉን ለችሎቱ አስረድቷል። በወንጀሉ ስፍራ የተገኘ ግድያ የተፈጸመበት ስለታማ ቢላን ለፎረንሲስ ምርመራ መላኩንና ውጤቱ እየተጠባበቀ እንደሚገኝም ገልጿል። በተጨማሪም የህፃናቱን የአስከሬን ምርመራ ውጤት ከጳውሎስ ሆስፒታል የማምጣት ስራ እንደሚቀረው አብራርቷል። ሕይወታቸው ያለፈው ህፃናቶችን እናትና አባት ቃል የመቀበል ስራ እንደሚቀረው የገለጸ ሲሆን የወንጀል ስፍራ የማቋቋም ስራ ከቀሪ ስራዎቹ መካከል መሆኑን ጠቅሷል። በዚህ መልኩ የሚቀሩትን ስራዎችን አከናውኖ ለመቅረብ ተጨማሪ የ14 ቀን ጊዜ እንዲሰጠው ፖሊስ ጠይቋል። በጊዜ ቀጠሮ ችሎቱ ዳኛ በኩል ተጠርጣሪዋ አስተያየት ካላት እንድታቀርብ የተጠየቀች ቢሆንም ምንም የምጠይቀውም ሆነ የማቀርበውም አስተያየት የለኝም ስትል መልስ ሰጥታለች። መዝገቡን የተመለከተው ተረኛ የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ የምርመራ ስራውን አከናውኖ እንዲቀርብ የ13 ቀን ጊዜ ፈቅዷል ስትል ጋዜጠኛ ታሪክ አዱኛ ዘግበዋለች። በመጨረሻም በዩክሬን ደን ውስጥ በጅምላ የተቀበሩ የበርካታ ሰዎች አስክሬን ተገኘ። ዩክሬን ውስጥ በሚገኘውና ኢዚየም ተብሎ በሚታወቀው ደን ውስጥ በጅምላ ተቀብረው የነበሩ አስከሬኖች ተገኝተው እንዲወጡ እየተደረገ መሆኑም ተዘገበ። የአገሪቱ ባለስልጣናት በቦታው የጦር ወንጀል እየተፈጸመ እንደሚያምኑ አመልክተው ይህንንም ሰንደው ለማስቀመጥ እየሞከሩ መሆናቸው ተነግሯል። ወደ 100 የሚጠጉ የዩክሬን የአደጋ ጊዜ ሰራተኞች በአካባቢው ባደረጉት ቁፋሮ በጊዜያዊ መቃብር በጅምላ የተቀበሩ ሰዎችን አስከሬን አግኝተዋል። ይህ አካባቢ በቅርቡ በዩክሬን ኃይሎች ከሩሲያ ወታደሮች ይዞታ ነፃ የወጣ ሲሆን በደን ውስጥ አስከሬናቸው የተገኙ በመቶዎች የሚቆጠሩ ሰዎች በምን ምክንያት ሕይወታቸው እንዳለፈ ለማወቅ ምርመራ እየተደረገ እንደሆነ ተገልጿል። ኢዚየም የተባለው አካባቢ ባለፈው ግንቦት ወር በሩሲያ ኃይሎች ከተያዘ በኋላ የሰራዊቱ ዋነኛ ወታደራዊ መቀመጫ ሆኖ አገልግሏል። ቁፋሮ በተካሄደበት ወቅት አንዳንድ ሰራተኞች በድንጋጤ እጃቸውን ራሳቸው ላይ ሲጭኑ፣ ሌሎች ደግሞ በአካባቢው ገለል ሲሉ ታይቷል። የዩክሬን መንግስት አቃቤ ሕግ ኦሌክሳንደር ሊየንኮቭ በአካባቢው የጦር ወንጀል እንደተፈጸመ ይናገራሉ። በመጀመሪያው መቃብር አንድ የንጹህ ዜጋ አንገቱ ላይ ገመድ ታስሮ አግኝተናል። እንግልት ደርሶበት ነበር ማለት ነው። አብዛኞቹ የተገደሉት በሩሲያ ወታደሮች ነው። አንዳንዶቹ ተሰቃይተው ሲገደሉ በሩሲያ የአየር ጥቃት ሳቢያ የሞቱም አሉ ብለዋል። ክቡራን አድማጮቻችን ለምሽቱ ይሆናል ብለን ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና እኛን ስለመረጣችሁ ከልብ የሆነ ምስጋናችንን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።